ሰዎች ጓደኛማቾች፣ ፍቅረኛማቾች በሚለያዩ ወቅት
እስከ ዕለተ ሞቴ አስታውሰዋለው የኔነቴን ክብር የኔነቴን ግርማ።
አቤት እንደዚህ አይነት ክብር ደስ አይላቸውም? እውነት ለመናገር በጣም ደስ የሚል ክብር ነው። ሰላም ደህና ስጥልኝ። ውድና የተከበራችሁ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁ ቤት ሰላም ናችሁ ይብዛልኝ ያልኩ ዛሬ በአዲስ ቪዲዮ መጥቻለሁኝ ማለት ነው። ለምለም የተንቢ እንግዲህ በጣም እያለቀሰች እንባዋ የተተናነቀች ስለ ማርክና ስለ ኤሉ መለያየት እንግዲህ አሁንም ቢሆን በጣም እወዳታለሁ። ሄለንም አሁንም ቢሆን ልክ እንደ ሄቴ ልክ እንደ ነጻነት ማያት ከሷ ለይቼ አላይም እያለች ነው የምትገኘው ማለት ነው። ዘንድሮ ምን ቤታችን እንደገባ አላቅም። የእህቴ ሰርግም እንደዛው ነው የተበላሸባት። የእህቷ ሰርግ ለካስ ነበረ፣ እኛ አልሰማንም። የነጻነት ሰርግ ማለት ነው። እና እኛ አዘን ላይ ነው ያለነው። እናንተ ይሄ ብቻ አይደለም፣ የማርክና የብሩኬ የማርክና የሄሌን ጉዳይ ብቻ አይደለም እና የእህቴ ሰርግም እንደዛው ተዘጋጅቶ ልታገባ ሁሉም ነገር ተጨራርሰኝ ያለ ነው። በመሀል እንግዲህ አዘን እየገጠመብን አዘን አለብን። ዘንድሮ ቤታችን እንደገባ አላቅም እና በጣም አዝኛዋለሁ። በእርግጥ ማርኬና ሄሉ መለያየታቸው ህይወት በቃ ማለት አይደለምና ህይወት ይቀጥላል። ህይወት ይቀጥላል። እነሱ ገና ልጆች ናቸው፣ ወጣቶች ናቸው። ለምለም ማርክም ቢሆንም ሄሌን ብትሆንም ገና ወጣቶች ናቸው እና ህይወት ቀረ በዚህ አለቀ ማለት አይደለም እና ህይወታቸው ይቀጥላል እና አሁንም ቢሆን ምንም ችግር የለም። ስለዚህ አሁን ማርኬን እንግዲህ በቀደም አዲስ አበባ ሸኝቸው ነበረ። አሁን እንግዲህ አዲስ አበባ ሄጄ ላመጣ ወጥቻለሁኝ። ኤፍሬምና ብሩኬን ልከላቸው አልመጡም፣ ቆዩ። ምክንያቱን አላወቅኩም። እኔ አዲስ ስልክ በተደወለ ቁጥር በጣም ድንጋጤ ነው የሚሰማኝ። ምን እንደመሆኑ አላቅም። ምን ሆኖ ነው? ጊዜውም ጥሩ ስላልሆነ አዲስ አበባ ላይም ጥሩ ስላልሆነ በጣም እጅ እግሬ በቃ ውሃ የሆነ ነው። በጣም የደከመኝ ነው እና ሄጄ አምጥቼ እዚህ ከጓደኞቹ ጋር እንዲኖር እና እናቱ እንዲያስረክብ ለእናቱ እንዳስረክብ እንግዲህ ወደ አዲስ ቡታጅራ እየወጣው ነው ብላለች። የቀረውን ደግሞ ከእሷ አንድ ቤት እንሰማለን ማለት ነው።
በሆዳችሁ የምታስቀምጡት ስንት ጠላት አለ፣ ስንት ወዳጅ አለ እና ያን ያህል የመለያየታቸው እንትን ይሄ ይሄ ነው ብለን ለማስረዳት ይከብዳል። አያስፈልግምም ሲጀምር ማለት ነው። ነገር ግን በቃ እሷም የራሷ
እውነት ነው። እዚች ጋር አሁንም ቢሆን commenter ኦቹ ትቶ አልታውም audience ኦች ማለት ነው የእነሱ ቤተሰብ አሁንም ቢሆን ምክንያታቸውን ካልተናገራችሁን ያዙኝ ልቀቁኝ የምትሉ ልጆቹ አላችሁ። ኸይር ኢንሻአላህ እሽፊኩም ገና ልሰብ ግዴታ ነው እንዴ? ቆይ አንናገርም ብለዋል እኮ አይደል እንዴ? አንናገርም ብለዋል። Commenter ኣችሁ እንዴት ነው የምታስቡት ግን? ተውት እንጂ እነሱን አታጨናንቁ። ምን አስባችሁ ነው? እነሱ ኑሮ ህይወት እኮ አላቸው አይደል እንዴ? በቃ ሄደዋሉ ማለት እንደማይኖሩ አብሮ ማለት እንደማይጋቡና አብሮ እንደማይሰሩ በቃ ወጥቶ ተናግረዋል። ሁለቱም ወጥቶ ይፋ ተናግረዋል። ምስጢራቸው ባይናገሩም ይፋ ተናግረዋል። እና ስለዚህ እናንተ ብትታው ምን አለበት? ተው አታጨናንቁ። ግዴታ እኮ አይደለም እዚች ጋር እንደ በቃ አታጨናንቋቸው፣ ይቅርባቸው። እነሱ ምንናገረው ነገር ማንኛውም ነገር ወደ ሚዲያ እናወጣም። ሁሉም ሰው እኮ ምስጢር ይኖረዋል፣ ውስጥ ምስጢር ገበና ይኖረዋል። እና የሁሉም ምስጢሩን ይዞ ወደ ሚዲያ ላይ ይወጣል ማለት አይደለም። ግማሹን የተወሰነውን ያወጣና የተወሰነውን ደግሞ ይደብቃል ማለት ነው። ስለዚህ እኛ አዘን ላይ ነን ያለነው። አዘናቸው እንግዲህ ምን እንዳዘኑ አላውቅም። ማን ማርክና የሄለን መለያየቱ ነው ብቻ አላውቅም። እኛ ሀዘን አለብን። የእህቴ ሰርግም እንደዛው ለካስ ነጻነት ልታገባ የተዘጋጀ ሰርግ ነበር እና በመሀል በሆነ ሀዘን ምክንያት ቀራ ትላለች ማለት ነው። ሀዘኑ ምን እንደሆነ አናውቅም። እና እንግዲህ ፈጣሪ ጽናቱን ይስጣችሁ እና እኛ ውስጥ ሀዘን ስላለብን ነው የእህቴ ምን መሰለ ሰርግ እንግዲህ ተደግሶ ከዛ በኋላ የቀረ ትላለች እና ቤታችን ምን እንደገባ አናቅም። ዘንድሮ አዘን ላይ ነን ያለነው። እኔም አለቅሳለሁ። ሆኖም የሄለንና የማርክ መለየትም እዚህ ጋር በጣም እያሳዘነኝ ነው። ሄለን ማለት ልክ እንደ ነጻነት ነው ማያት፣ ከነጻነት ለይቼ አላያትም እና በጣም ነበረ መወዳት። ያው እንግዲህ እግዚአብሔር አልፈቀደም፣ ተለያዩ ማርክና ሄለን እና ህይወት በቃ ማለት አይደለም፣ ህይወት ይቀጥላል። ምክንያቱም ገና ወጣቶች ስለሆኑ የእሷም የራሷን ህይወት እንግዲህ እግዚአብሔር ይስጣት።
የእሱንም እንደዛው ጥሩ ነገር ነው የሚመኝላቸው። ሌላ ህይወት ብትይዝም እኔ ከሷ አለይም። ምክንያቱም እዚች ጋር እሷ ፈልገ ሳይሆን የእግዚአብሔር ፍቃድ ሆኖ ነው እንጂ የተለያዩ ትላለች። እና commenter ኦች ይቅርባችሁ እንግዲህ የተለያዩ አለቀ። እውነት ነው። ህይወት በዚህ ላይ አይደለም ያበቃው፣ ህይወት ይቀጥላል ማለት ነው። እና ስለዚህ እንግዲህ ባትጨናንቁ ጥሩ ነው ባይኔ። አሁን እንግዲህ ወደ ማርክ ልታመጣ ወደ አዲስ አበባ ልትሄድ ነው ማለት ነው።
2 ሰዓት የጀመርነው መጣ።
በልተሻል? ምሳ በላሽ?
ቆቀር በልቻለሁ በሻይ ዳለቲ ፍተሻው ጋር።
ሁሉ የሆነ ቆቀር።
ለምን ቶሎ ነው አሁን እንመለስ ያልሽኝ?
እኮ መኪናው 10 ሰዓት ወጣ።
እና ታዲያ በጊዜ ነው የሚወጣው።
በጊዜ ካልሄድን ነው።
ገና 8:30 ነው።
እኮ እንውጣና ታች እዛ እንበላለን።
ተነሱ ተነስ እንሂድ። ምንም ነገር እኔ መናገር አልፈልግም። ምንም መናገር ሳልፈልግ አታናግረኝ። ብዙ ነገር ቢያንስ ተረዳኝ፣ በቃ እኔን ተረዳኝ። ሁሉንም ተሆነ እኔን ስትል እንሂድ።
እነሱ እኮ መቆየት ይፈልጋሉ።
አንፈልግም፣ አንፈልግም፣ እዛ አንፈልግም።
እኛ አንፈልግም።
በእኛ ላይ ያሳበብ እኮ ነው።
ተነስ፣ ልብስን ሰብስብልኝ።
ቆፍጠን በይ።
ተነስ ተነስ፣ እኔ አታድክመኝ። ቢያንስ እኔ ከጭንቀት ማረፍ እፈልጋለሁ። እንዴ ቀን በቀን ምን እናንተ አሰርተዋል። ስልክ ሲደወል በቃ የኢትዮጵያ ስልክ ሲደወል እንዴት ላንሳው? በቃ እንደዚህ ቅጥቅጥ እያደረገኝ የሆነ በቃ እኔ በቃ የሆነ የሳልኩት ነገር አለ። በቃ እኔ አልፈልግም እንደዚህ አይነት ነገር።
እሺ፣ ከዛ እዚህ ድረስ የመጣሽው ለዚህ ነው?
ታዲያ ምን ላድርግ? ስራ እንዴት ልስራ እንዴ? ያንተ ሀሳብ ጠዋት ማታ እነዚህም ላኳቸው ማለት ምን ማለት ነው?
ይሄ ቲሸርት
አሳድር።
እንትን ውስጥ ነው ያገኙት። ባለፈ አልሄድኩም አንተ class ልብሱ ሲታጠብ ሰፋፊ ሰፋፊ ሁለት
ትዝ አለኝ። ያንተን ልብስ ያሁን ነው ትዝ ያለኝ።
ነጭ ወስጃለሁ።
ያምራል።
እኔ ላይ ያምራል አይደል? እኮ እኔ ላይ ወፍራም
አሁን አታረሳሳት። ምንድን ነው የምታረሳሳት?
የኤፉ ያንተ ራስ የወፍራሙ ሹራብ ግን pink ነው። Pink የሴት color ነው።
ወሰድሽው ይሁን። አሁን ምንድን ነው የምታረሳሳት? አንተ ምንድን ነው ያሰበው?
እያረሳሳ ነው አላማረኝም።
ወይ አዲስ አበባ በፈጣሪ
ዛሬ ማድረግሽ ምሳ እሰራለሁ፣ እራት እሰራላችኋለሁ፣ ፈታ ትላላችሁ።
እዚህ ሆቴል እንብላ አንተ።
በልተን ቶሎ ነው ይመስልባታል። ስራ አለባት እሷ።
ስጋ ጋብዛለሁ። እንቅልፌ ሁላ አልተኛሁም። ማታ ብድግ አልኩኝ። በቃ መምጣት አለብኝ ብዬ ነው የመጣሁት። እቃ ራሱ ገብቼ አልገዛም።
እና አሁን ማለት ነው እንግዲህ ማርክ መሄድ አልፈለገም። ነገሩን ያስቀየሰ ይህ ቲሸርት የማን ነው ያለ እየጠየቀ ነገሩን ያስረሳል ማለት ነው። እና ምን የመሰለ surprise አደርግላቸዋለሁ፣ ራት ሰርግላቸዋለሁ። ዛሬ መሄድ የለም እንግዲህ አድራችሁ ነገ መሄድ አለባችሁ እያለ ነው። እና እንግዲህ ቡታጅራ መሄድ አልፈለገም። ምክንያቱም እዛ ሄዶ አሳቡ ነው መሰለኝ ይመስለኛል፣ ሀሳቡ ሳይሆን አይቀርም።
አልተነጣጠፈም። ይኸው እኔ
የአብርሽ ጓደኛ አለ። ያው እሱ ነገሮችን እያስተካከለልኝ ነው እና ዛሬ እንግዲህ አብርሽን surprise ላድርገው ነው ማለት ነው።
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንተ ሆኗል የኔ ፍቅር የኔ ወለላ፣ ቅድሚያ ምሰጥ ከምንም ለእኔ በምድር ላይ።
Wow, ሩታ ደግሞ ማለት ነው ዛሬ እንግዲህ አቶ አብርሽን surprise ለማድረግ እንግዲህ ሽር ጉድ እያለች ትገኛለች ማለት ነው። አቦ ደስ ስትሉ ትመቻላችሁ በጣም ማለት ነው። አሪፍ ነው። አቦ አቦ በእውነት አያምሩም? በእውነት ባዶ ቤት ውስጥ እንግዲህ ኑሮን አዲስ አበባ ተወደዋል ስንነሱ ጸዳ እያሉ ይገኛሉ ማለት ነው። እውነት ለመናገር ጸዳ በዳ ያሉ ይገኛሉ። ማሻላ ይመቻችሁ በእውነት። አንድ ጓደኛ የብሩኬን አገኘችው እንግዲህ ጀንጅና መጣችሁ ዛሬ ብሩኬን ማን ነው አብርሽን surprise ካላደረግን አለችና እንግዲህ ጀንጅና አምጥታ ይኸው ሞቅ ደመቅ ሸብረቅ ደመቅ ያሉ ይገኛሉ ማለት ነው። ምን ትላላችሁ? Wow ፍቅር እስከ መቃብር መዋደድ መፋቀር አልቀረ ልክ እንደናንተ እውነት ለመናገር አባቴ ሙት ልክ እንደናንተ ነው መዋደድ መፋቀር። እናንተ ማለት የእኛ አርያ ናችሁ። ቺስ ምን አባት የማይቀር ዕዳ ጠጋ ብለሽ ተኛ አክስቴ። አቦ ይመቻችሁ በእውነት እንደውም ምን ልበላችሁ እውነቴን ነው የምላችሁ እና በጣም ተመችቶኛለሁ አብርሽና ሩታ ማለት ነው። ትላንትና ደግሞ ምን የመሰለ prank ሰርታለት ነበረ። ያ prank ኡ በጣም አስደንግጦታል። ዛሬ ደግሞ በደስታ ፈታ እያደረገችው ነው። አንድ ያሳዝናበት፣ አንድ ደግሞ ልታስደስተው። ምርጥዬ ነች እኮ ምርጥዬ አዲስ አበባ ልጅ በእውነት እና ማለት ነው። ሙርታዬ ሽወዬ አልከሰሽብኝም። አይኔ ነው ወይስ እኔ እንጃ። ስለዚህ ከሰሽብኛል። ሽወዬ ጨው ፊትሽ ጨው ብለዋል ማለት ነው። ምን አድርገሽው ነው ግን? ያደረግሽው ነገር ካለ ዋ እኔ ጠንቀቅ ማድረግ አለብሽ። ያደረግሽው ነገር እኔ እንጃ ያጠራጥራል። ምን አድርገሽ ነው ግን እንደዚህ ፊትሽ ጭው ያለበት ምክንያቱ ንገረኝ። እንደዛ አልነበርሽም፣ ሙልት ያልሽ ቆንጆ ምናምን ነበርሽና ፊትሽ ክስት አለብኝና እኔ እንጃ። የአልጋ ጨዋታ ሳትጀምሩ አትቀሩም። ኧረ ይቅርብሽ ሩታዬ፣ ኧረ ተይ ተይ ተይ፣ ጨዋታ ጨምረሻል አንቺማ ማለት ነው አይደል? እንደ ተመልካቾች እስኪ በደንብ አድርጋችሁ ሩታ ሊውቱ ማለት ነው። ስለዚህ ከሳችብኝ። የከሳችበት ምክንያት እስኪ ጠይቁልኝ እና የአልጋ ጨዋታ ሳይጀምሩ አይቀሩም። መቼም አብረው የኖሩ አይጫወቱ ማለት ሳይሆን ምናልባት ጨክነው እንኳን ቁጥር አድርጎ አብሮ ከኖሩ ብዬ ነው። እና ሩታ አብሬሽ በእርግጥ አማረበት፣ ሩታ ደግሞ ፊቷ ክስት አለ፣ ተቀየረችብኝ። ምን እንደሆነ አላውቅም። ባይገባኝም ያው በሉት ያው ሳይጀምሩ አይቀርም፣ አልጋ ጨዋታ ሳይጀምሩ አይቀርም። ስለዚህ በእነሱ አልተጀመረማ፣ ያ አለቀ። በእነሱ ስላልተጀመረ ይጀምሩ። ምን አባቱ አይደል እንዴ? በእነሱ አልተጀመረምና ይመቻችሁ። አቦ ማሻአላ አለይኩም እና ዘና ፈታ እያሉ ይገኛሉ። አንድ ብሩክ የሚባል ደግሞ ከየት እንደ ጀንጅራ እንዳመጣች አናውቅም። ልታስደነግጠው ነው ደግሞ ትናንት አሳዝናበት፣ ዛሬ ደግሞ ልታስደነግጠው ነው ማለት ነው። እንደው ይመቻችሁ በእውነት በጣም ደስ የምትሉ ቆንጆ አፍቃሪ ተፋቃሪ ተፈላጊ ሰዎች ናችሁና እና ትመቻላችሁ ማለት ነው። ለማንኛውም አቶ አብሬሽ እንግዲህ ውጭ ነው ያሉት። እስኪመጡ እንግዲህ እየተጠባበቁ ነው። ስመጡ surprise ልታደርጋቸው ነው ማለት ነው። ወይዘሪት ሩታ ደግሞ ጎበዝ ናት፣ ጎበዝ ናቸው። ለዛ ለዛ ቃል ጠፋ ለሀሳብ አስተሳሰብ wow ናቸው። ስለዚህ ይመቾት ወይዘሪት ሩታ። ወይዘሪት ነበረ ወይዘሪት ነበረ። ይሄ እንኳን አለየውኝም። አይገርማችሁም? ግን ለይቼ አላውቅም ማለት ነው። ስለዚህ የዛሬ surprise እንግዲህ አብረን የምናየው ይሆናል። እኛም surprise cheese እንላለን ማለት ነው። አብራችሁን ቆዩ ማለት ነው።
ያለን እና እሱ ነው ነገሮችን እዚህ አመቻችቶልን እንድንቆይ ያደረገን እና በጣም ነው በዚህ አጋጣሚ ማመሰግንክ። Thank you። አሁንም እየረዳኝ ያለው እሱ ነው።
አያሳስብም።
እሺ አመሰግናለሁኝ።
እና ሩታዬ ይኸው ያመጣሁት ትንሽዬ ነው። ሳህንም የወንደላጤ ነገር
ኧረ በቂ ነው፣ በቂ ነው። በጣም ነው የምናመሰግነው በእውነት Thank you።
የት ላድርግልሽ?
ይኸው በቃ እዚህ ጋር እናድርገውና thank you በጣም። ያው እዚች ጋር ደግሞ ያዘጋጀነው ነገር አለ። ያው ይሄንንም ቢኒዬን የተባበረን እንደነገርኳችሁ ያው በሁሉም ነገር ከጎናችን እሱ ነው አብሮን ያለውና በጣም thank you። የቀረውን ነገር እንግዲህ አብረን እናስተካክላለን ማለት ነው።
ድንቡሽ ገላ የኔ ገላ ገላ አትመጪልኝም ወይ ወድጄሽ የለም ወይ? ድንቡሽ ገላ የኔ ገላ ገላ አትመጪልኝም ወይ ወድጄሽ የለም ወይ? ይራበኝም አልል ባልበላም ግድ የለኝ ባልበላም ግድ።
Wow ሙዚቃው ራሱ በጣም ይመቻል። እውነት ሙዚቃ ራሱ እውነት የፎንቃ ነው ማለት ነው፣ የፍቅር ነው ማለት ነው። አቦ እንግዲህ ይመቻችሁ። አብርሽ መጥተዋል ማለት ነው። አብርሽ እንዴት አየኸው? እስኪ እንዴት አየኸው የዛሬ surprise? ማንጋ፣ ብርቱካን፣ ሀብሀብ።
ደስ ስለሚለኝ ነው እኮ ስታወራኝ እና ደግሞ ማለት ነው የትም ይሁን የትም የኔ እናንተ ፍቅር አይቋረጥም። ታውቃለህ ማለት በቃ ብዙ challenge ኦች በመሀላችን ሊያልፉ ይችላሉ።
እውነት ወይስ
እነዛ ነገሮች የኔ እናንተን ፍቅር ሊያጠነክራቸው እንጂ ሊለያያቸው ወይም ደግሞ በቃ አይደለ ሊያቋርጡ አይችልም። በጣም።
Wow ሩታዬ፣ እኔና አንተ መቼም ሞት ነው የሚለየን። እናንተ ኤብ ነው እኛ ፊት ለፊት ትሳሳማላችሁ እንዳታፍሩም እንዴ shame ነው። ስለዚህ እኔና ያንተ ፍቅር ይህንና ያንተ ፎንቃ ጭራሽ ምንም ያቋርጠኝ ነገር የለም። ምንም ጥንካሬ ነው እንጂ መሆንብን እኛ ምንም አያገባንም። እኔ እናንተ ወደፊት ብላለች እና ማለት ነው። እንዴት አያችሁ የአብርሽና የሩታ surprise ማለት ነው። እና በጣም እንግዲህ ፏ ብትን እያሉ ይገኛሉ። እና መጽናኛ ነው። አይዞህ እኔ አለሁልህ፣ ከጎንህ ነኝ፣ መቼም የትም አልሄድም፣ ከአንተ ጋር እንግዲህ የሚለየው ሞት ነው የሚለየኝ እያለች ነው። ጭራሹኑ ካንተ ምንም ነገር የሚለየኝ ነገር ሞት በስተቀር አይለየኝም፣ አታስብ አብርሽዬ፣ የኔ ፍቅር እወድሃለሁ፣ አፈቅርሃለሁ እያለች ነው። እንደምታፈቅርማ ዘማን ነበረ። ዓይንሽን በፊትሽን በጨው ታጥበሽ መተሽ እኔ እወድሃለሁ አፈቅራለሁ ብለሽ እሱ ላይ ምጥን ብለሽ የወደቅሽው ማለት ነው። ስለዚህ ብለሸዋል እንግዲህ ጎበዝ ነሽ፣ ግን አደንቅሻለሁ። እንደምንም አድርገሽ በእጅሽ አስቀመሽ። አረ የሴት ጀግና ማለት ልክ እንደ ሩታ ነው። ከምር ከምር ሁኔታ ነው የምላችሁ። የሴት ጀግና ማለት እንደ ሩታ አንድን ወንድ ልጅ በፍቅር አሸንፋ በእጁ ያስገባችው ጀግና የአዲስ አበባ ሴት። አቦ የአዲስ አበባ ሴቶች ተወለዱ፣ በእውነት ተወለዱ። እውነት ለመናገር ሺህ ሁኑ፣ ተባዙ፣ ብዙ ተባዙ። እውነት ለመናገር ልመርቃችሁ። ስለዚህ ጀግና ነች። በምንዋ ተሽሞንምና በፍቅር አስጥላው አልፈልግም ብሎ በፍቅር ምክንያት እኔ ራሴን አጠፋለሁ ብሎ የተነሳን ልጅ ቀይር አድርጋ ይኸው ያሽሞናሙነች ትገኛለች። አብርሽ እንግዲህ እሱም እስከ ሩታ ሌላ ወደ ውጭ ያለ ነው። ከሩታ ውጭ ወደ ውጭ ምንም አንድ ነገር ቢመጣ ቦምብ ቢፈነዳ ከሩታ ውጭ ወደ ውጭ ያለ ነው እና አቦ ይመቻችሁ። እንግዲህ ለእናንተ የተመቸ።